ለአሸናፊነት መገዛት። ራስንና ሌሎችን በየዕለቱ ማበረታታት ጥቅም አለው። በቀጣዮቹ ሁለት አስተሳሰቦች የጸና እምነት አለኝ። ብዙ ሰዎች ጥሩ ቢሆኑም ከዚህ የተሻለ ጥሩ መሆን ይችላሉ። ብዙ ሰዎች ሕይወታቸውን ለማሻሻል ምን ማድረግ እንደሚገባቸው ያውቃሉ። ጥያቄው ታዲያ ለምን አያደርጉትም የሚል ነው። እነዚህ ሰዎች በዋነኝነት የሚጎላቸው ተነሳሽነት ነው። አንዳንድ ራስን ለማሻሻል የሚያግዙ መጽሐፍት ለንባብ የሚበቁት ምን ማድረግ እንደሚገባን በሚጠቁም አቀራረብ ነው። እኔ ግን ከዚህ በተለየ አቀራረብ መምረጥ ለምን አታደርጉትም እያልኩ ጠይቃችኋለሁ። በየጎዳናው የምታገኟቸው ሰዎች ምን ማድረግ እንደሚገባቸው ብትጠይቋቸው ሁሉም ትክክለኛውን መልስ ይሰጧችኋል። ነገር ግን በተግባር እየፈጸሙት እንደሆነ ብትጠይቋቸው መልሳቸው አሉታዊ ሆኖ ታገኙታላችሁ። የጎደላቸው ምንድን ነው ብትሉ መልሱ ተነሳሽነት ነው። ጠንካራው የተነሳሽነት ስሜት የሚፈጠረው ከውስጣችን ከሚመነጭ እምነት ነው። አንድን ነገር ለማድረግ ቀድሞውንም በዚያ በምናደርገው ነገር ላይ እምነት ሊኖረን ይገባል። ስለ ሕይወታችንም ኃላፊነትን መውሰድ መቻል አለብን። ለባህሪዎቻችንና ድርጊቶቻችን እኛው ራሳችን ኃላፊነትን መውሰድ ስንጀምር ለሕይወት ያለን አመለካከት የተሻለ በጎ ይሆናል። በግል ሕይወታችንም ሆነ በሙያችን የበለጠ ውጤታማ እንሆናለን። ቤትም ሆነ ቢሮ ውስጥ ከሰዎች ጋር ያለንን ግንኙነት ይሻሻላል። በአጠቃላይ ሕይወት ትርጉም ያለውና የተሟላ ይሆናል። ተነሳሽነት ምንድን ነው? ተነሳሽነት ለድርጊት የሚያነሳሳ አሊያም ስሜትን የሚቀሰቅስ ገፋፊ ኃይል ተደርጎ ሲገለጽ እንደዚህ ይተረጎማል። ተነሳሽነት መነቃቃት ወይም መጓጓት ወይም መበረታታት ማለት ነው። ተነሳሽነት ጭል ጭል የምትል ብርሃንን ፏ ብላ እንድታበራ ማድረግ መቻል ነው። ተነሳሽነት እኛን በማሳመንና ወደ ድርጊት በመገፋፋት ሕይወታችን ላይ ለውጥ ሊፈጥር የሚችል ታላቅ ገፋፊ ኃይል ነው። ተነሳሽነት ለምን ያስፈልገናል? ተነሳሽነት የሚያስፈልገን የሕይወታችን ዋነኛ አንቀሳቃሽ ኃይል በመሆኑ ነው። የሚመሰረተውም ለስኬት ባለን ፍላጎት ላይ ነው። ያለ ስኬት በሕይወት እምብዛም ደስተኛ አንሆንም። በስራም ሆነ በቤታችን እርካታ አይኖረንም። የዚያኔ ሕይወታችን በአባጣ ጎርባጣ ኮረኮንች መንገድ ላይ እንደሚሽከረከር ገጣባ መኪና መንገጫገጭ እጣ ፈንታ ይሆናል። የተነሳሽነት ዋነኛ ጠላት ባለ በሆንከው ነገር ረክቶ መቀመጥ ነው። ባለው ረክቶ የሚቀመጥ ሰው ጥረቱ የተገደበ ነው። በዚህም እድገት አይኖረውም፣ አይሻሻልም። ምክንያቱም ለሕይወቱ ይበልጥ ጠቃሚ የሆነውን ነገር ይበልጥ ሕይወቱን የሚያሻሽልለትና ሁነኛ መንገድን ለይቶ ማወቅ ስለማይችል ነው። ተነሳሽነትን እንዴት ተግባር ላይ ማዋል ይቻላል? ተነሳሽነትን የሚፈጥርልን ምን እንደሆነ አንዴ ካወቅን ራሳችንን በማነሳሳት ግባችንን ማሳካት ይቻለናል። በዚያው ሌሎችንም እንዲነሳሱ መገፋፋት፣ ማበረታታት እንችላለን። ተነሳሽነት በቀላሉ ከሰው ሰው የሚጋባ ነገር ነውና ውስጣዊ ተነሳሽነታችን የሚመራልን አመለካከታችን ነው። ከሌሎች ማግኘት የምንፈልገውን ምላሽ ዋነኛው ቁልፉ አመለካከታችን ነው። ታዲያ አንድ ሰው ትኩረቱን ሰብስቦና ተነሳሽነቱን ጠብቆ መዝለቅ የሚችለው እንዴት ነው? ዋነኛው ተመራጭ መንገድ በየቀኑ ራስን በራስ ማስታወስ ነው። በሌላ አገላለጽ በበጎ መልኩ ሁሌ ከራስ ጋር መነጋገር ማለት ነው። ለምሳሌ በሆነ ድርጅት ውስጥ ተቀጥረን ገና ጀማሪ ሰራተኛ ብንሆን በየቀኑ በራስ የመተማመን ስሜቴ ዕለት ተዕለት እየዳበረ ነው በማለት የገዛ ራሳችንን ልናስታውሰው እንችላለን። ወይም ደግሞ ለምሳሌ ነገረ ስራው ሁሉ የሚያበሳጭ አፍላ ታዳጊ ልጅ ቢኖርን ልጄን ሳናግረው መረጋጋትና ትዕግስተኛ መሆን ይጠበቅብኛል በማለት በተደጋጋሚ ራሳችንን ልናሳስብ እንችላለን። በተነሳሽነትና በድርጊት መማረክ ወይም ደግሞ መገፋፋት መሃል ያለው ልዩነት። ሰዎች ተነሳሽነትን የሚፈጥሩት ራሳቸው ናቸው። ሌላ ማንም አይፈጥርላቸውም። እርግጥ ራሳቸውን ማነሳሳት እንዲችሉ መገፋፋት ይቻላል። ሰዎች ተነሳሽነትን የሚፈጥር አካባቢ ሁኔታ መፍጠር አይሳናቸውምና። ለምሳሌ እኔ በማከናውናቸው ውጤታማ ድርጊቶች ወይም ደግሞ በደረሱበት ስኬት አማካኝነት ሌሎች ሰዎች ተነሳሽነት ያድርባቸው ዘንድ ልማርካቸው ወይም ደግሞ ልገፋፋቸው እችላለሁ። ሰዎች ገንዘብ ለማግኘት ይሯሯጣሉ። ስልጣን ላይ ለመቆናጠጥ ወይም ደግሞ ኃይል ለማግኘት ደግሞ ይበልጥ ይማስናሉ። ከሁሉም በላይ እጅግ የሚተጉት ግን ለእምነታቸው ነው። ሰዎች ላመኑበት ነገር ሕይወታቸውን እስከ መስጠት ድረስ ሊደርሱ ይችላሉ። ተነሳሽነት ልክ እንደ እሳት ነው። ከስር ስር ተቀጣጣይ ነገር ካልጨመርንበት ይከስማል። የእኛም ነዳጅ የሚወሰነው በውስጣዊ የእሴታችንና እምነታችን ልክ ነው። ለውስጣዊ እሴታችን በምንሰጠው ዋጋ እምነታችን የጸና የሚሄድ ከሆነ ተነሳሽነታችንም ሁሌ እንደተቀጣጠለ ይዘልቃል። ውስጣዊና ውጫዊ ተነሳሽነት። ተነሳሽነት ውስጣዊና ውጫዊ ተብሎ በሁለት ሊከፈል ይችላል። ውጫዊ ተነሳሽነት ኃይል፣ ይህ ከውጭ ሊመጣ የሚችል ተነሳሽነት ሲሆን ከውጫዊ አነሳሽ ኃይሎች መካከል ገንዘብ፣ የማህበረሰብ ድጋፍ፣ ዝና፣ ፍርሃት፣ በወላጆች የመቀጣት አሊያም ደግሞ ከስራ የመባረር ስጋት እና የመሳሰሉት ተጠቃሾች ናቸው። ከፍርሃት የሚመነጭ ተነሳሽነት ምንድን ነው? አንድ ኩባንያ የሰራተኞችን የጡረታ አበል እቅድ ነደፈ። እቅዱ ተፈጻሚ የሚሆነው ሁሉም ሰራተኛ ተስማምቶበት ፊርማውን ያኖረበት እንደሆነ ነው። የረቀቀው እቅድ የሁሉም ሰራተኞች ቀልብ የማረከና ጥቅማቸውን የሚያስከብር በመሆኑ ከጆን በስተቀር ሁሉም ሰራተኞች ተስማምተውበት በአባልነት ፈርመውበታል። ይሁንና እቅዱ ተግባራዊ ሊሆን የሚችለው የግድ ጆንም ሲፈርምበት ነውና የጆን የቅርብ አለቃን ጨምሮ ሁሉም ሰራተኞች ጆንን ሊያግባቡት ጣሩ። ጆን ግን በሐሳባቸው ስላልተስማማ ፈጽሞ አልፈርምም ብሎ ፍሬያቸውን መና አስቀረው። የኩባንያው ባለቤት ይህንን እንደሰማ ወዲያውኑ ጆንን ወደ ቢሮው አስጠርቶ፣ ጆን፣ የጡረታው አበል የክፍያ እቅድ የያዙት ወረቀቶችና እስክሪብቶ ይኸው እዚህ ቀርበውልሃል። ሁሉም ፈርሞ ነው የቀረው፣ አንተ ብቻ ነህ። አሁን የግድ መፈረም አለብህ። ካልፈረምክ ከዚህ ደቂቃ ጀምሮ ከስራ እንደተባረርክ እወቀው አለው። ጆን አንዲትም ቃል ሳይተነፍስ በመቅጽበት እስክሪብቶውን አንስቶ ፈረመ። የኩባንያው ባለቤት በእጅጉ ተገረመ። ለምን ቀደም ብሎ እንዳልፈረመ ጠየቀው። ምክንያቱም አለ ጆን ሲመልስ፣ ማንም ሰው ልክ እንዳንተ የእቅዱን ጠቀሜታ ግልጽ አድርጎ ያብራራልኝ ሰው የለም። እስካሁን አንድን ሰው ባለማግኘቴ ነው አለው። ደን ውስጥ አዳኝና ታዳኝ እንስሳት ሲሯሯጡ ማየት የተለመደ ነው። የሁሉም ሩጫ ተመሳሳይ ነው። ልዩነታቸው የሩጫው ዓላማ ነው። አዳኙ የሚሮጠው ምግቡን ፍለጋ ሲሆን፣ ታዳኙ ደግሞ የሚሸመጥጠው ሕይወቱን ለማትረፍ ነው። ከፍርሃት የሚመነጭ ተነሳሽነት ጠቀሜታ አለው። የመጀመሪያው ስራው በፍጥነት እንዲከወን ያደርጋል። ቀነ ገደብ ወይም ደግሞ ቀጠሮን በመተላለፍ የሚከተለውን ኪሳራ ያስቀራል። በአጭር ጊዜ ውስጥ ለሰራተኛው ብቃት ያሳድራል። ከፍርሃት የሚመነጭ ተነሳሽነት ጎጂም ነገር አለው። ስለዚህ ጉዳቱ ተነሳሽነቱ ውጫዊ ነው። ይህ ማለት ተነሳሽነቱ የሚቀጥለው አነሳሹ እስካለ ድረስ ብቻ ነው። አነሳሹ ከሌለ ተነሳሽነቱም የለም። ጊዜ በረዘመ ቁጥር ብቃትም እየወረደ ይሄዳል። ውጥረት ያሰፍናል። ብቃት የሚወሰነው አነሳሹ እንዲሰራለት በሚፈልገው መጠን ወይም አሰሪው እስከሚረካበት ልኬት ድረስ ነው። ፈጠራን ያቀጭጫል። ሰዎች ዱላውን ወይም ደግሞ ግሳጼውን ይለማመዱትና ከዚያ የበረታ ፍርሃት የሚለቅባቸው ነገር ካላገኙ በስተቀር መስራት ሊያዳግታቸው ሁሉ ይችላል። ከስራ ላለመባረር ሲሉ ብቻ ስራቸውን የሚከውኑ ሰዎች ራሳቸውንም ሆነ ህብረተሰቡን አይጠቅሙም። አንድ ደንበኛ ሰራተኛውን ለመሆኑ መቼ ነው እንዲህ ጠንክረህ መስራት የጀመርከው ሲል ጠየቀው። እንደሚያባሩኝ ካስፈራሩኝ ወዲህ ነው አለው ይባላል። ሌላው የተነሳሽነት አይነት ደግሞ በማበረታቻዎች የሚፈጠር ተነሳሽነት ነው። ከውጫዊ አነሳሽ ኃይሎች መካከል ማበረታቻዎች፣ ጉርሻዎች፣ እውቅና ማግኘትና የመሳሰሉ ተጠቃሾች ናቸው። የዚህ አይነት አነሳሽ ጠቀሜታ በማበረታቻው በቂ ሆኖ እስከተገኘ ድረስ ጥሩ ውጤት ማስገኘት መቻሉ ነው። እስኪ ከፊት ለፊቱ የተንጠለጠለ የሳር ክምር እያየ ጋሪን የሚጎትት አህያ ያስቡ። እዚህ ላይ ማበረታቻው በቂ የተነሳሽነት ኃይል ሊፈጥር የሚችለው አህያው በቂ ሁኔታ የተራበና ጭነቱም ቀላል የሆነ እንደሆነ ነው። እዚህ ላይ አህያው ጋሪውን መጎተቱ እንዲቀጥል በተወሰነ ጊዜ ከሳሩ በትንሽ በትንሽ እየተቆነጠረ እንዲቀምስ ማድረግ ያስፈልጋል። አለዚያ ተስፋ ቆርጦ አልንቀሳቀስ በማለት ቆሞ ሊቀር ይችላል። በአንጻሩ ከሳሩ በዛ ተደርጎ ከተሰጠው ሆዱ ይሞላና ጋሪውን ለማንቀሳቀስ ግፊት የሚፈጥርለትን ሌላ አነሳሽ ኃይል ወይም ደግሞ ዱላም ሊሆን ይችላል ማቅረብን ወይም እንደገና እስኪራብ ድረስ መጠበቅን ግድ ይላል። በንግዱ ዓለምም የሚታየው ተመሳሳይ ክስተት ነው። የሽያጭ ሰራተኞች የሚያበቃቸውን ወይም ደግሞ የሚበቃቸውን ያህል ኮሚሽን ያገኙ እንደሆነ ስራ ያቆማሉ። የዚህ ዋነኛ ምክንያት ተነሳሽነትን የሚፈጥርላቸው ኮሚሽን የማግኘት ፍላጎታቸው በመሆኑ ነው። ኮሚሽን ደግሞ ውጫዊ አነሳሽ ኃይል እንጂ ዘላቂነት ያለው ውስጣዊ አነሳሽ ኃይል አይደለም። ሌላው ውስጣዊ አነሳሽ ኃይል ነው። ውስጣዊ አነሳሽ ኃይል ምንድን ነው? ውስጣዊ ተነሳሽነት የሚመነጨው ከውስጣችን ነው። የራስ ክብር፣ የኃላፊነት ስሜት፣ እምነትና ስኬታማነት ተጠቃሾች ናቸው። ውስጣዊ ተነሳሽነት የሚገለጸው በእርካታ ነው። ውስጣዊ ተነሳሽነት ያለው ሰው እርካታ አለው። ይህ እርካታ የሚገኘው ከነገሮች ስኬትና አሸናፊነት ይልቅ በድል ከመፈጸም ውስጣዊ እርካታ ነው። የጎላ ጠቀሜታ ወይም ቀጣይነት የሌለውን አንድን ግብ ማሳካት ውስጣዊ ሙሉነትን እርካታን አይፈጥርም። ውስጣዊ ተነሳሽነት ከውስጥ የሚመነጭ ነውና በውስን ስኬት ተገድቦ አይቀርም፣ ዘላቂነት ይኖረዋል። ታዲያ ተነሳሽነቱን ዘላቂነት እንዲኖረው በውስጣችን በግልጽ ተለይቶ የሚታወቅና ስኬታማነትን የሚያጎናጽፈን መልኩ በተከታታይነት ሊዳብር የሚችል ሊሆን ይገባል። ከውስጣዊ አነሳሽ ኃይሎች መካከል ወሳኞቹ እውቅና ማግኘትና የኃላፊነት ስሜት ናቸው። እውቅና ማግኘት ማለት መደነቅን፣ በክብር የመታየትን ፍላጎት እንዲሁም የባለቤትነትን ስሜት ይገልጻል። እውቅና ከሌሎች የምናገኘው ነገር እንደመሆኑ ውጫዊ አነሳሽ ኃይል ይሁን እንጂ መገለጫ ስሜቶቹ ውስጣዊ ናቸው። የኃላፊነት ስሜት ግን ሙሉ ለሙሉ ከውስጥ የሚመነጭ አነሳሽ ኃይል ነው። የኃላፊነት ስሜት እንደ እውቅና ማግኘት ሁሉ ከባለቤትነት ስሜት ጋር የተያያዘ ነው። አንድን ነገር እንደ ራሳችን ንብረት በመቁጠር ስንንከባከበው የኃላፊነት ስሜት ተሰምቶናል ማለት ነው። ይህ ስሜት ከሌለ ተነሳሽነቱም አይኖርም። እስቲ የጂልን ታሪክ በምሳሌነት እንውሰድ። አንድ ኩባንያ የደንበኞች አገልግሎት ሰራተኛ በመሆን ለ6 ዓመታት ያህል አገልግላለች። ስራው አሰልቺ ከመሆኑ አንጻር ለበርካታ ሰራተኞች እንደ ጂል ለ6 ዓመታት ያክል ስራው ላይ መቆየት የማይታሰብ ነው። ጂልም ይህን ያህል ጊዜ የቆየችው ደንበኞችን ማስተናገድና ችግራቸውን መፍታት ስለሚያስደስታት ነው። አንድ ቅር ያሰኛት ነገር ቢኖር ከ2 ዓመት ያነሰ የስራ ልምድ ያላቸው ሰራተኞች ጋር እኩል የስራ ደረጃ እርከን ያላት መሆኑ ነው። ከዚህ ሌላ ብዙ ጀማሪ ሰራተኞች ከእርሷ ልምድ ለመቅሰም ፍላጎት የሌላቸው መሆኑ እጅግ ያበሳጫታል። ምንም እንኳ እሷ በቀላሉ ልትፈታላቸው ዝግጅቷን ፈቃደኛ ብትሆንም፣ እነሱ ግን አስቸጋሪ ጉዳይ ሲገጥማቸው እርዳታ የሚጠይቁት የእሷን ያህል ልምድ የሌለውን አለቃቸውን ነው። አለቃቸው የስራ ብቃቷ ከቀደሙት ዓመታት የወረደ በመምጣቱና በስራዋም ደስተኛ አለመሆኗን ለመረዳት ጊዜ አልፈጀበትም። እንደሷ ያለውን ልምድ ያካበተ ሰራተኛ ማጣት ባለመፈለጉ እድገት እንድታገኝ አደረገ። ነገር ግን አሁንም የጂል የቀድሞ ስራ ብቃት ሊመለስ አልቻለም። ጠቀም ያለ ደሞዝ ማግኘት ጥሩ ነገር ቢሆንም የጂል ዋነኛ ፍላጎት ግን ከበሬታ ማግኘት ነበር። አለቃዋ አነጋግሯት በግልጽም ባይሆን በተዘዋዋሪ መንገድ ውስጣዊ ተነሳሽነቷ እንደ ዝቅ እንዳለ ይህም ፍላጎቷን ከተገነዘበ በኋላ የሰራተኞቹ የበላይ አለቃ አድርጎ ሾማት። በተጨማሪም ከእንዲህ ሰራተኞች በስራ የሚያጋጥሟቸውን ማናቸውንም ችግሮች ለጂል በማሳወቅ መፍታት እንደሚኖርባቸው የሚደነግግ መመሪያ አወጣ። ጂል አሁን ከበሬታ የማግኘት ዋነኛ ፍላጎቷ በመሟላቱ በተሰጣት ተጨማሪ ኃላፊነት የተነሳ የተነሳሽነት ኃይሏ ይበልጥ ተቀጣጥሎ የስራ ብቃቷም ከበፊቱ እጅግ በላቀ ሁኔታ ተሻሻለ፣ ትጋቷም ጨመረ። የገንዘብ ሽልማቶች ጊዜያዊና የአጭር ጊዜ አነሳሽ ኃይሎች ናቸው። የረጅም ጊዜ የመንፈስ እርካታን አናገኝባቸውም። በአንጻሩ ግን አንድን ነገር ለፍጻሜ በቅቶ ማየት በራሱ ስሜታዊ እርካታን ያጎናጽፋል። ምክንያቱም ትክክለኛውን ነገር የማድረግ ሽልማት በራሱ አነሳሽ ኃይል ነውና።